ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ከትንሽ ጊዜ ቆይታ እንግዲህ ወደ ቪዲዮ ከች ብዬላችኋለሁ። ቤተሰቦቼ የሆናችሁ like፣ share አድርጉኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ አበረታቱኝ። እንግዲህ ያው ጥሩ ጥሩ ነገር ለማምጣት እሞክራለሁ እንደ እግዚአብሔር ፍቃድ ማለት ነው። ያው ትንሽ ከ YouTube ርቄ ነበር። እንደውም monetize ኤን ራሱ ይነሳል ብዬ ነበር፣ ግን እግዚአብሔር ስለፈቀደ አልተነሳብኝም። ደግሞ በጣም ነው ደስ ያለኝ monetize ን ሳየው መኖሩ ሳይ በጣም ደስ አለኝ። እውነት ለመናገር እንዴት እንደራኩ ለምን እንደራኩኝ ያው በሌላ ቪዲዮ ለእናንተም ትምህርት ታገኙበታላችሁ ብዬ ተስፋ አለኝ። እኔን የጠቀመኝን እኔ የተማርኩበትን እነግራችኋለሁ ማለት ነው። በተለይ በስደት ያላችሁ እህቶቼ ማለት ነው። ይሄ ያው ስለ መንፈሳዊ ሕይወት ነው። በተለይ ለክርስትና እምነት ተከታዮች እህቶቼ ለእናንተ አንዳንድ ነገር ይጠቅማቸዋል ብዬ በሰፊው ቪዲዮ ሰራላችኋለሁ። ዛሬ ግን ውዶችዬ የመጣሁት በ social media እንግዲህ አንዲት እህትና አንድ ወንድም እንግዲህ በቁርባን ተጋብተው ያው ብዙዎች በራሳቸው ሀሳብ እየተቀባበሉት ነው። እኔ ባለማዊ ፍርድ አይደለም የምመጣው፣ በመንፈሳዊም አልፈርድ፣ እንደ መንፈሳዊ ፍርድ ነው። እኔ ማለት በመንፈሳዊ ፍርድም መጽሐፍ ቅዱስ ላይ ያለው አባቶች ያስተማሩን እንዲሁም መምህራን ያስተማሩን ስለ ቤተ ክርስቲያናችን ሕግ ነው። እኔ ያው ከእንግዲህ ቤተ ክርስቲያናችን ሕግ ያው ብዙዎቻችን ምንም በመንፈሳዊ ደካማ ብንሆንም ግን አባቶች ደግሞ ያስተማሩን ነገር አለ ማለት ነው። እንግዲህ ያው እነዚህ ልጆች በመንፈሳዊ በቁርባን ነው እንደ ማንኛውም ሰው በቁርባን ከተጋቡት የተጋቡ ናቸው። በነገራችን ላይ እኔ እውነት ለመናገር ማለት ነው ከሁለቱም ስህተት አለ ብዬ ነው ያሰብኩኝ። እኔ እውነት ለመናገር ከሁለቱም መፍረድ አልፈልግም፣ ከሱም ሆነ ከሷ ማለት ነው። ግን ሁለቶችም ስህተተኛ ናቸው። ሁለቶች ስህተት የሆነ ምንድን መሰላችሁ? ሁለቶችም ገና አንደኛ አልተዋወቁም፣ ሁለተኛ ደግሞ መንፈሳዊ ጋብቻ በቤተ ክርስቲያን ሲጋቡ ስለዛ ምንም ነገር አላጠኑም፣ አላወቁም፣ አልተግባቡም ብዬ ነው የማስበው። አንዲት መንፈሳዊ ሴት ወይም አንድ መንፈሳዊ ወንድ እንኳን አይደለም social media ቀርቶ እናት አባት የሚያስኬድ ጸብ አይኖርም። በጣም የሚጸልዩ የሚሰግዱ የተግባቡ ማለት ነው። መንፈሳዊ ሴት ወይም ወንድ ወይም መንፈሳዊ ባልና ሚስት ማለት ነው። እንግዲህ ብዙ ጀግና መንፈሳዊ ባልና ሚስት አሉ። አይደለም ለራሳቸው ለእኛም ራሱ የሚያስተምሩን ያው በእኛ ማህበር ስላለን በዛ ብዙ ታሪክ አውቃለሁ ማለት ነው። እና ገንዘብና ጋብቻ ወይም ፍቅር አንድ ሊሆን አይችልም ለእኔ ማለት ነው። እውነት ለመናገር ማለት ነው። እንግዲህ እሷ ገንዘብ አልሰጥም፣ እሱ ደግሞ ለምን አልሰጠችኝ ነው። ይሄ የዓለማዊ አስተሳሰብ እንጂ የኛ የቤተ ክርስቲያን ሕግ ወይም መንፈሳዊ አስተሳሰብ እንደዚህ አይነት ነገር የለም። በመጀመሪያ ልጆች እሱም መንፈሳዊ አያውቅም፣ እሷም መንፈሳዊ አታውቅም። እሱም አልተማረም፣ እሷም አልተማረም። ምክንያቱም ቢማሩ ኑሮ ሲጀመር ባህሪያቸውን ይጣናናሉ። ቢያንስ ወንዱ ባይማር ሴቷ ከተማረች ሴቷ ወንዱን ታስተምረዋለች ወይም ወደ አባቶች ታቀርበዋለች። ሴቷ ካልተማረች ወንዱ የተማረ ከሆነ ምክንያቱም ሁላችንም አንድ እንሆናለን ወይም ሁላችንም ጠንካራ ነን ማለት ከባድ ነው። ደካማ ከአንድ ላታችን አንዱ ደካማ ሲሆን ግን ጠንካራ ወይም ጠንካራው ወደ አባቶች ሄዶ እንድትማር እንድታውቅ ያደርጋታል ማለት ነው። ከማግባቱ በፊት ሁሉ ነገሯን ያጠናል ወይም ታጠናዋለች ብዬ ነው የማስበው። እውነት ለመናገር እኔ ማለት አባቶች ባስተማሩን መጽሐፍ ቅዱስ ላይ ባለው ነው እንግዲህ የምነግራችሁ ማለት ነው። ደግሞ ብዙዎች እህቶችና ወንድሞች ታሪካቸውንም እንዲሁም ደግሞ ስለ ጋብቻ ስለ እነሱ የኖሩበትን ነው እኔ ምን እንትን እምል ማለት ነው። ደግሞ መጽሐፍ ቅዱስ ላይ ያለውን ደግሞ በቤተ ክርስቲያናችን ሕግ ደግሞ አንድ ባልና ሚስት ሲጋባ ከመገባቱ በፊት እንደውም ጓደኛ ነበረችኝና በመንፈሳዊ የተጋባ ያገባኝ በቁርባን ማለት ነው። በትንሹ 3 ወር ነው ወይም 6 ወር ድረስ አባቶች እንዲማሩ ስለ መንፈሳዊ ጋብቻ እንዲያጠኑ።
ምን አይነት ፈተና እንደሚመጣ ብዙ ነገር 6 ወር ጊዜ ሰጥተው ራሳቸውን በመንፈሳዊ ሕይወት ምን ማድረግ እንዳለባቸው፣ ቁርባን ሲጋቡ ራሳቸውን እንዲተዋወቁ 6 ወር ነው በትንሹ። እንደውም የኔ ነፍስ አባት 6 ወር ነው የሚሰጠው። ነገር ግን ለእናንተ 3 ወር ሰጥቻቸዋል። በ3 ወር በደንብ ተጠናኑ ባህሪያችሁን ስለ መንፈሳዊ ጋብቻ ብለው አባቶች መጽሐፍ ቅዱስ እንደገና ደግሞ መጽሐፍ ሰጥተውናል ስለ ጋብቻ ብላ ጓደኛዬ ነግራኛለች። እና መንፈሳዊ ጋብቻ ምን አይነት ኃያልና ጠንካራ እንደሆነ ማለት ነው ነግራኛለች። ጓደኛዬም ያው የተጋቡም ደግሞ እናውቃለን። እነዚህ ግን ምንም አያውቁ። በስልክ አወሩ መሰለኝ። በስልክ በቃ አሁን አብዛኛው ምን መሰላችሁ ቲክቶክ ላይ መንፈሳዊ በተጋቡ በመንፈሳዊ ሲያዩ ውይ እኔም እንደዚህ ነው የምፈልግ ነው እንጂ ጋብቻ በመንፈሳዊ ምንድን ነው የሚለውን ነገር ማንም የገባው የለም። አልፎ አልፎ አንዳንዶች ያው ጀግና ብዙዎች አሉ። ግን አንዳንድ ጀግና ወንዶች ሰነፏን ሴት አስተምረው ስለ መንፈሳዊ እንድታወቅ አድርገው የሚያገቡ አሉ። አንዳንድ ደግሞ ጀግና ሴቶችም እንደዚህ ባላቸውን ያደርጉ አሉ። እነዚህ ግን ምንም እውቀት የላቸውም። ሁለተኛ ደግሞ እህቶቼ ስለ በመንፈሳዊ ጋብቻ የተጋቡ ሰዎች ዓለማዊ ሰዎችን አይመለከትም። በቤተ ክርስቲያናችን ሕግ ቤተ ክርስቲያን ናት ያገባች። በእነዚህ ልጆች የሚገባ ማን ነው? አባቶች ናቸው። እኔ ማለት ነው በጣም የተናደድኩኝ ነገር ምንድን ነው? ሀቢባ የምትባለው ልጅ ቀርባ ነበር ከሀቢባ ላይ ማለት ነው ላይ እና ይቺ ልጅ ከሀቢባ ገብታ ብር አለኝ ነው ያለች። እሱም ብር ላኪልኝ ስላት አላከችልኝ ያለው። ሲጀመር እነሱ በቤተ ክርስቲያን መገባቸው ምናምን ለእነሱ ምንም አይደለም። ሁለታቸውም ስለ ጥቅም ነው፣ ስለ ገንዘብ ነው። እውነት ለመናገር ማለት ነው ቤተ ክርስቲያን ስታጋባ ምን እንደሆነ ቢታመም ላስታመው፣ ቢራብ ላበለው፣ የሆነ አይደለም ብር መስጠት ቀርቶ ራሱ የሆነ ራሱ ማለት ነው ራሱ ልጁ የሆነ በሽታ እንኳን ሰውነቱ ቢኖርበት እንኳን ራሱ ላልጸየፈው ብላ በስላሴ ስም ፊት ምላ ተገዝታ ነው እንግዲህ ልጅ በቤተ ክርስቲያን ያገባቸው። በሀዘኑ አብረው ልትቆም ምሳሌ ማለት ነው። እኔ የገረመኝ ይሄ ልጅ አይበል እንጂ እሷ የጠየቃት 200,000 ብር ሊሆን ይችላል። ባሏ ነው ልስራ ልለወጥ ካለ ምን ችግር አለ? ይሄ በእኛ የቤተ ክርስቲያን ሕግ ነው። አንድ እሷ ምክንያቱም እሷ ረዳት ናት፣ ለባሏ ረዳት ናት። እሷ ካላት ለባሏ ብትረዳውስ ምን ችግር አለ? በቤተ ክርስቲያን ሕግ የተጋባ ባልና ሚስት ማለት ነው። ይሄ እኔ ይሄ አንቺ የሚባል ነገር የለም። ሲጀመር ደግሞ በቤተ ክርስቲያን የተጋባ ባልና ሚስት እምነት ኑሯቸውን በቤተ ክርስቲያን ሕግና የተጋቡ እንዴት አይተማመኑ? እኔ በጣም ነው የገረመኝ። እነዚህ ጭራሹን መንፈሳዊ እውቅና ስለሌላቸው ዝም ብለው ማንኛውም ሰው እንደሚያወራው አወሩ ዘለው ገቡ እንጂ እነዚህ ያው እውቀት አላቸው ብዬ እንትን አለም። ሌላው ሰው ደግሞ እኔ በጣም የገረመኝ ዓለማዊ ሰዎች ናቸው። እኔ በጣም የገረሙኝ ፈራጆች ማለት ነው፣ ሸላሚዎች እና ሀቢባ ማለት ነው። ሲጀመር ሀቢባ በእነዚህ ልጆች እሷ አያገባትም። እሷ ስለ ዓለማዊ ስለተጋቡ ስለተፋቱ እንጂ የምታወራው እነዚህ መንፈሳዊ ቤተክርስቲያናችንን ስላጋበቻቸው ማነው እነዚህ ልጆች ጥፋተኛ ገስጠው አስተምረው ተቆጥተው ማስታረቅ ያለባቸው አባቶች ወይም ወንድሞች ዲያቆናት ናቸው እንጂ ሀቢባ አይደለችም። እሷ የህግ ባሏም ይሁን በቤተ ክርስቲያን አባቶች ያጋቧትን ባሏን ልንሰ እንኳን ፈታሹ ብላ 50,000 ብር መሸለም ማለት ምን ማለት ነው? አሁን እሷ በእሷ በቃ ጀግና ተብላለች። እሷ ባሏ ክርስቲያኑ አይደለም፣ ነገር ግን ስለ ክርስትና ስላላወቀ ነው እሷን ያገባት እንጂ ስለ ክርስትና ምንነት ቢያውቅ ኖሮ አያገባት። መንፈሳዊ ወንድ ማለት ነው። ምክንያቱም በእምነት የማትመስልን ሴት አታግባ ነው የሚለው እኛ መጽሐፍ ቅዱሳችን። እንዲሁም በእስልምናም እንደዛ ነው የሚሉ እንግዲህ ጓደኞቻችን ማለት ነው። ስለዚህ እሷ ባሏ ስለ መንፈሳዊ ሕይወት ስለማያውቅ ነው። እኔ እንደ ጉርጥ ዘሎ መግባት ጥሩ አይደለም። ይሄ የአባቶች ወይም የዲያቆናት ስራ ነው። አባቶች ከሌሉ ዲያቆናት በተማሩት መሰረት ያስተምራሉ። እነዚህ ልጆች ምንም ቢሆን ተሳስተው እንኳን ሰይጣን እንኳን እንደዚህ ቢያደርጋቸውም አባቶች ተቆጥተው ገስጠው እንደገና እንዲለያዩ እንኳን አይፈቅድም። እነሱ ሳያውቁ ቢለያዩ እንኳን አባቶች ግን መልሰው እንዲታረቁ እንዲግባቡ ማድረግ ያለባቸው አባቶች እንጂ እናንተ ማለት ነው በዓለማዊ ተገብታቸው ዓለም የሚያለያያችሁ ናቸው አብዛኞች ማለት ነው። ምሳሌ ተመልከቱ እነ ፋኒና እነ ሳምሪ ማለት ነው። እንግዲህ መጀመሪያ አካባቢ ፍቅራቸው እንዴት ነበር አያችሁ? ዓለም አገባቻቸው፣ social media አጋባቸውና ማለት ነው። Social media መልሰው ደግሞ ተፋቱ። ፍችን በዩቱብ ነው የምናውቃቸው፣ ደግሞ ፍችን ደግሞ በዩቱብ ሰማን ማለት ነው። ስለዚህ ዓለማዊ ጋብቻ እንደዚህ ነው። ዓለማዊ ጋብቻና በቅሎ አንድ ናት ይባላል በእኛ በመንፈሳዊ ወይም በመጽሐፍ ቅዱስ እንድለው በዓለም የሚጋቡ ሰዎች ቤተክርስቲያን ወይም ክርስቶስ አያውቃትም። ብዙዎች ያለማወቅ ዝም ብለው በራሳቸው መንገድ ይጋባሉ። ነገር ግን የኛ ክርስቲያን ማለት ወይም የክርስትና ጋብቻ ማለት በቤተ ክርስቲያን ነው። ቤተ ክርስቲያን እነሆ ተማሩ፣ አውቃችሁ ተመራምራችሁ እናንተ የምትወዱትን ጓደኛ ይዛችሁ ተግባብታችሁ ተዋዳችሁ ቤተ ክርስቲያን ራሷ ፈቅዳ ወዳ በክብር ትድራለች። ይሄ ነው የኛ የክርስቲያን ሕግ ማለት ነው፣ ወይም የቤተ ክርስቲያን ሕግ። አሁን አዳሜ በዓለማዊ ስትዘይት ትዘይቴና መልሰሽ ደግሞ ያው በዓለማዊ የ social media ነው አሁን የምትለያዩ አብዛኞች ማለት ነው። ስለዚህ እህቶቼ ወንድሞቼ፣ በተለይ ክርስቲያኖች ማለት ነው፣ መንፈሳዊ የምታውቁ የተማራችሁ ያወቃችሁ ማለት ነው። ስለዚህ ይችን ልጅ እንኳን አይደለም ሌላ እምነት ተከታይ ወይም ሌላ social media ሳይሆን በዚች ልጅ ጣልቃ የሚገባው አባቶች ናቸው። መንፈሳዊ ሕይወት የሆኑ ወንድሞች ናቸው። እነዚህ ልጅ አሁንም ማለት ነው ሰይጣን ነው። በነገራችን ላይ በእንደዚህ አይነት ጋብቻ ሰይጣን አይወድም ታውቃላችሁ። እንደዚህ አይነት ጋብቻ መንፈሳዊ ጋብቻ በጣም ፈተና ነበረው። እኔ ብዙዎች social media ስላልወጡ እንጂ ማለት ነው በመንፈሳዊ ተጋብተው ሰይጣን የማይቆፍረው መንገድ የለም። በቤተሰብ ይሄዳል። እንደውም መንፈሳዊ ከዓለማዊ ጋብቻ ልቅስ መንፈሳዊ ጋብቻ ሲሆን ቤተሰብ ራሱ የባልም ሆነ የሚስት ቤተሰብ ይፈራሉ። እውነት ለመናገር ቢጣል እንኳን ኧረ አናቅም እናንተ ናችሁ የምታውቁ ብለው ነው ዝም የሚለው አብዛኞች ማለት ነው። በተለይ አብዛኞች እንኳን አይደለም ስለ መንፈሳዊ ያወቁ ያላወቁትም ቢሆን ስለ በቤተ ክርስቲያን የተጋቡ ባልና ሚስትን ይፈራሉ። በቤተ ክርስቲያን የተጋቡ ባልና ሚስትን ቢጣሉም የፈለገው ነገር ቢሆንም ጣልቃ የሚገባ ማን ነው? የነፍስ አባታቸው ነው፣ ወይም የቤተ ክርስቲያን አባቶች ናቸው። ወይም ቤተ ክርስቲያን ራሷ እንዳጋባ የራሷ ታስታርቃለች፣ ትመክራለች፣ ትገስጻለች። አበቃ። የሆነ እነሱ እንኳን በስሜት ቢተፋታን ቢሉ እንኳን ቤተ ክርስቲያን ግን መልሳ ገስጻ መክራ መልሳ አብራ እንዲኖሩ ትመክራለች ማለት ነው። ስለዚህ እነዚህ ልጆች አሁንም አንቺ ጀግና ነሽ፣ ታዲያ ለባል ያልተሰጠ ብር ወይም ለትዳር አጋር ያላገዘች ማን ልታግዝ ነው? እንዴት ነው የምታስቡት ግን ማለት ነው? እሷ እኮ እሷ አይደለም እንዴ ከእናንተስ ብር ነው እንዴ? እንኳን አይደለም ማለት ነው። ማርያም ነው የምላችሁ። ሁላችሁም እስቲ እንደሆን ሁላችሁም እስቲ እንመራመር ራሳችን ማለት ነው። እኛ ራሳችን የወደፊት ባል ይሆነናል ብለን ራሱ ማለት ነው ገና በፍቅር እያለን ወይም እያላችሁ ይሆነናል ብለን አስበን እግዚአብሔር ከፈቀደ ብለን እቅድ አወጥተን ራሱ ለዛን ሰው ራሱ የሆነ ቸገረኝ የሆነ ነገር እንኳን ቢጎልበት ቢያማክራችሁ የሰጣችሁ የላችሁም። እስቲ ይችን አውጣት ሁላችሁም ከራሴ ጀምሮ ማለት ነው። የሆነ የምታዝኑት ነገር አለ። ምክንያቱም የወደፊት የህይወቴ ይሆናል ብላችሁ ስለምታስቡ ወይም ስለምናስብ ማለት ነው። አጋጣሚ ደግሞ አቋራጭ ላይ ወይም ያ ሰው እግዚአብሔር ያልፈቀደው ከሆነ ይሄዳል። ስንት ራሱ በፍቅር እንኳን ስንት የሰጡ በቃ ወደፊት የትዳር አጋር ይሆናል ብለው ስንት እየተበሉ አሉ። ይችስ በስነ ስርዓት ቤተክርስቲያን በክብር ድራት ምላ ተገዝታ ምሎ ተገዝቶ ከቤተሰብ ከወንድም ከሁሉም እሱን መርጣ ከሁሉም በላይ በአምላኳ ፊት ነው ያገባቸው። እንዴ ይሄ ልጅ እሺ ለብር ይሄ 200,000 ብር ስሽ አሁን ምሳሌ ይሄ ልጅ አይበል እንጂ የሆነ ነገር በሽታ ቢመጣበት ቢታመም 500,000 ብር ወይም 400,000 ብር ቢያስፈልገው ይሄ ልጅ እኔ ያገመትኳት ማለት ልክ እንደማሰጠው አላውቅም እንደምትለው ነው። በነገራችን ላይ በገንዘብ የምታምን ሴትም አለች፣ በገንዘብ የሚያምንም ወንድም አለ። ተንጊዜ ይች ልጅ ቢያስቸግራትም እንኳን ምንም ቢሆን መጥፎ ባህሪ ቢኖርበት እንኳን ማለት ነው እሱ በመንፈሳዊ እስከተጋባች ድረስ ማርያምን ነው የምላችሁ፣ ጀግና ሴት ትጸልይለታለች እየሰገደች አምላኳን ይሄ ልጅ ወደ ትክክለኛው መንገድ እንዲመጣ ትጸልያለች። ትዳሯ እንዲስተካከል እንጂ እንደዚህ ነው። አብዛኞች ግን ያው የዓለማዊ መንፈሳዊ ሴቶች ያገቡና ዓለማዊ ሰዎች ነው ስለሚሰሙ። አሁን ይቺ ልጅ ሀቢባ ላይ የሰማት ምንድን ነው፣ አንቺ ስትይ ሰምቼ እኔም እንደዛ ሆናለሁ ብዬ ይህን ልጅ ያገባሽው በቤተ ክርስቲያን ሕግ ነው። አንቺ ደግሞ የቤተ ክርስቲያን ክብር እያወረርሽ ነው፣ ወይም አምላክሽን ካርሽ ማለት ነው። እና ውዶችዬ ያው እንግዲህ በጣም ነው የሚያሳዝነው። እኔ አሁንም የምለው ነገር ምንድን ነው፣ እነዚህ ልጆች ማለት ነው ለሰይጣንም ለቆራጩም ለወሬኛው ምንም እንዳይሉ አባቶች፣ ወንድሞች፣ ዲያቆናት፣ መንፈሳዊ የሆኑ እህት ወንድሞች እነዚህ ልጆች ሁላችሁም በየግላችሁ መክራችሁ እሱንም እሷንም እነዚህ ልጆች ሳያውቁ ቢፋቱም እንኳን መልሰው እንዲታረቁ ወደ ትዳራቸው እንዲመለሱ እርስ በርሳቸው እንዲተሳሰቡ እውቀት ከሌላቸው ስለ መንፈሳዊ ጋብቻ እውቀት እንዲሰጣቸውና የሰው ልጅ ያጠፋል፣ ያው ሰይጣን የማይገባበት መንገድ የለምና ሰይጣን ገባቸው። ስለዚህ እነዚህ መልሰው እንዲታረቁ ማድረግ ይቻላል። አሁንም ምንም ችግር የለውም። ሰይጣን ተንጫጫ እንጂ ማለት ነው። የሰይጣን ጫጫታ እንደዚህ ነው። ሰይጣን ደግሞ በሰው እያደረ ነው እንደዚህ የሚያዋካው። ስለዚህ እንደ ክርስቲያን እኔ በጣም እንትን ብሎኛል። በቤተ ክርስቲያን ተገብቶ እንደዚህ ሆነ ማለት የቤተ ክርስቲያናችንን ክብር ነው አንደኛም እያሳጡ ያሉ ማለት ነው። ብዙዎች በቤተ ክርስቲያን ማግባት ይፈልጋሉ። አሁንም ልክ እንደነዘ እንዲህ ቤተ ክርስቲያን እንደዚህ ከሆነ ታዲያ እኛ ለምን እንጋባለን ብለው ብዙም እንደዚህ እንዲጠሉ ነው የሚያደርጉ። ግን ከሁሉም በላይ ቤተ ክርስቲያን ለመጋባት ያሰባችሁ አሁንም እህት ወንድሞች ካላችሁ ተመራመሩ። ምሬ ነው፣ ተመራመሩ፣ በጣም ተመራመሩ። ሁለተኛ ደግሞ እወቁ፣ ሕግና ስርዓቱን እወቁ። ከዛ አልፎ ደግሞ ብር አይደለም ራስሽን አሳልፈሽ እንደሰጠሽው ምጅምር ከብር ልቅስ ራሴን ህይወቴን ለሱ አሳልፌ ሰጥቻለሁ ብላችሁ ማመን አለባችሁ እህቶቼ። እናንተ ብር ራሷን እኮ ሰጥተዋል። እንዴት ነው ብር? ብር እኮ ማለት ወረቀት ነው። ዛሬ ሲገኝ ነገ የሚጠፋ ነው። ምክንያቱም አሁን ምሳሌ ልንገራችሁ። እዚህ ሀገር አረብ ሀገር ስንኖር አሁን ቋሚ ስራ ከሰራን ማለት ነው የአንድ ወር ደሞዝ በደሞዝ ልናገኘው እንችላለን። ግን ከዛ ስራ ከወጣን ሁለትም ሶስት ወር ልንቀመጥ እንችላለን። በወር በወር የምናገኘውን ደሞዝ እኮ አናገኘውም። ብር ማለት እንደዚህ ነው። ፍቅር ወይም ትዳር፣ ባል፣ ህይወት ማለት ግን እስከ ሞት ነው እንጂ የሚለየን እስከ ዘላለም ነው፣ እስካለን ድረስ ማለት ነው። ኧረ እኔ በጣም ነው የገረመኝ ማርያም፣ በጣም ነው ያዘንኩኝ በጣም። እና እህት ወይም ወንድምየው እግዚአብሔር ልቦናቸውን ይመልስ። እኔ በዚህ አባቶች ጣልቃ ቢገቡበት ደስ ይለኛል። ለወሬኞቹ ደግሞ ልብ ይስጣችሁ። ዝም ብላችሁ ሳታውቁ ለምዘባረቁ የኛ ክርስቲያኖች ራሱ እንጭቅ እንጭቅ ብትሉ ማለት ነው እንዲህ እንዲህ ብትሉ፣ ሀቢባ ደግሞ በእንደዚህ አይነት ነገር ጣልቃ ባትገባ ደስ ይለኛል ማለት ነው። ጥሩ አይደለም። እነዚህ ቤተክርስቲያን እንጂ ያጋባች አለማው አይደለም። እናንተ በራሳችሁ መንገድ የተጋባችሁ እንኳን አይደለም እኛ ቤተክርስቲያናት ራሱ አያገባትም። በዓለም የተጋቡትም ቤተክርስቲያን ምንም አያገባትም። ራሱ እንትን አትገባም። ቤተክርስቲያን የምትመክር የምትገባ በራሷ እየዳረቻቸው ነው የሚያጋባቻቸው ነው። ስለዚህ ደግሞ በቤተ ክርስቲያን የተጋቡ ደግሞ አባቶች ዲያቆናት ናቸው ጣልቃ የሚገቡ። እናንተ አትንጫጩ፣ እውነት ለመናገር ማለት ነው። ሰይጣን እንዲህ ነው በቃ ሰይጣን የማይገባበት ነገር የለም። ብቻ እግዚአብሔር ብሎ እኔ እውነት ለመናገር እኔ ጸሎቴም እነዚህ ልጆች ፈጣሪ እግዚአብሔር በአንድ መልካም ሰው አድሮ ሁለታቸውንም ገስጠው ወደ ነበሩበት ወደ ትዳራቸው ይመልሳቸው እላለሁ ውዶች እንጂ ሌላው ነገር ጥሩ አይደለም። እንደሚታረቁም እኔ ተስፋ አለኝ እና ውዶችዬ በማያገባችሁ እንትን አትበሉ እላለሁኝ። ሀቢባ ደግሞ እኔ ያሳቀችኝ ሀቢባ ናት። እግዚአብሔርን ወይኔ እሷ በወንድሜን ትዳር መስረታ ምንድን ነው የሰው በክብር የተዳረችውን የተጋቡትን ልጆች እንደዚህ ይሄ ነገር ተፈጠረ ብላ እንደዚህ እንደዚህ አለችው። ኧረ ሰው እናንተ በጣም ነው የሚገርመው። ለካ ሰው አወቅሽ አወቅሽ ሲሏት ለካ እዚህ ላይ ነው እንትን የምትለው። የቄስ ሚስት አወቅሽ አወቅሽ ቢሏት መጽሐፉን አጠበችው እንደተባለች ናት። አሁንም ሀቢባ በቃ ሀቢባ ሀቢባ ስለተባለች ዝም አሁን በቃ እንደው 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 ውይ ወዶች ውይ እህቶቼ ወንድሞቼ፣ እንደው ማርያምን ለካ አንዳንድ ሰው ለካ አወክ የሚባለው ለካ እንደዚህ ነው። እስቲ ምንድን ነው ብላ እንኳን እስቲ ስለ ቤተ ክርስቲያን ክብር እንኳን ይሄ እኮ ቤተ ክርስቲያን ወይም አባቶች ዲያቆናት ነው የሚፈቱት ነበር ማለት ያለባት፣ እውቀት ካላት ማለት ነው። በቃ እኔ የእሷን መምከር የምትችል ዓለማዊ የተጋቡት ናቸው። በዓለማዊ የተጋቡት ራሳቸው በዓለማዊ ይጋባሉ፣ በዓለማዊ ያወራሉ፣ በዓለማዊ ይኖራሉ። አበቃ። ቤተ ክርስቲያን ያጋባች ግን ቤተ ክርስቲያናች አባቶች ዲያቆናች ይመክራሉ፣ ይገስጣሉ፣ ይቆጣሉ፣ ይመለሳሉ ወደ ትዳራቸው። ፍች ራሱ አይፈቀድም። ድንገት ዝሙተኛ ከሆነ ነው። ዝሙተኛ ከሆነ በአባቶች ተመክሮ ይቅርታም ካደረገችለትም ንስሐ ገብቶ ይገባል፣ ተጸጽቶ ማለት ነው። ግን ዝሙተኛ ከሆነ በአባቶች በስነ ስርዓት ነው የሚፈቱ። የኛ የክርስትና ሕግ ዝሙተኛ ካልሆነ በስተቀር የፈለገው ነገር ቢሆን መፍታት አይቻልም። ይሄን ልታውቁ ይገባል። እና ውዶችዬ እንግዲህ የዛሬው ቪዲዮ ይሄን ይመስላል። ያው ብዙ ዘበዘብኩባችሁ ወደ 20 ደቂቃ። እውነት ለመናገር በቃ አንዳንድ ጊዜ በጣም የሆነ ያለ አይደለ ትንሹ ነገር በቀላሉ መፍታት እየተቻለ ያው over ሆኖ በ social media እንዲህ እንዲህ ማለት እንትን ይላል እና እውነትንና ውሸትን መርምሮ የማያውቅ ሕዝብ ነው ለካ ያለን። እግዚአብሔርን በእውነተኛው መንገድ የሄደው ሀሰተኛ ይባልና በሀሰቱ የሄደው ደግሞ እውነተኛ ይባላል። ግሩም ድንቅ ነው ህዝብ። የበቃ ትንሽ እውቀት ያጠረው ይመስለኛል። ብቻ ውዶችዬ እንግዲህ በሌላ ቪዲዮ እስከመጣ ድረስ ያው ለዛሬው ይህን ይመስላል። እህት ወይም ወንድም ያው ሁላቸውም በስሜት ነው በንዴት ነው ብዬ ነው የማስበው። ሰይጣን በመካከላቸው ገብቷል። እግዚአብሔር ደግሞ ወደ ነበሩበት ወደ ፍቅራቸው ወደ ትዳራቸው ይመልሳቸው እላለሁኝ። ሁላችሁም ባላችሁ በሰላማችሁ ብዛ። ሁሉም እህት ወንድሞቼ ባላችሁ በሰላማችሁ ብዜት ይበልልኝ። ለሰው ልጅ መልካምን ነገር አስቡ እላለሁኝ። ክፉ ከመፍረድ እንቆጠብ እላለን። አትፍረዱ፣ ይፈረድባችኋል።